ማህሌት የቀጠረቻቸው ሰዎች ቅድስትን እንዲገሏት ጉዳዩን ፈጽመውላታል። አጋቾች ግን ማህሌት ሙሉ ለሙሉ ገንዘብ እንደማትሰጣቸው እርግጠኛ ስለሆኑ ቅድስትን በደንብ አልጎዷትም። ትንሽዬ ነበር ጫር ያደረጓት በቢላው ማለት ይቻላል። ምክንያቱም ማህሌት አስመሳይና ውሸታም ስለሆነች ምናልባት ቅድስትን ብንገላት እንኳን ምንም አይነት ገንዘብ ልትሰጠን አትችልም። ስለዚህ በደንብ መጉዳት የለብንም፣ ብቻ እሱ ያለችውን ሀሳብ እንፈጽምላት ብለው ከተመካከሩ በኋላ ጫር አድርገዋታል። ቅድስትም ወደ ገበያ እየወጣች እያለ ሰዎች እንደተከታተሏትና ማን እንደላክባት እርግጠኛ ስለሆነች ፈጠን ፈጠን ብላ ከአካባቢው ለመሰወር ሞክራለች። ነገር ግን ትንሽ ሰወር ካለች በኋላ ለብሩክ ስልክ ደውላ እባክህ ጋሼ ድረስላት ለምሳሌ ምሳሌ አደጋ ላይ ናት፣ እኔ ከሞትኩ ደግሞ ያስገደለችኝ ማህሌት ናት። ይህን ደግሞ መዘንጋት የለብም፣ እባክህ እርዳት ምሳሌን እያለች በስልክ ደውላ ነግረዋለች። ብሩክም የት አካባቢ ነሽ? ምንም ነገር አትሆኝም ብሏታል። እሷም የነበረችበትን አካባቢ ፈጠን ብላ ተናግራለች ማለት ነው። ስልክ አውርታ ከጨረሰች በኋላም ዘወር ስትል ሳታስበው ፊት ለፊቷ መጥቶ ይወጋታል አጋቹ። አጋቹም እንግዲህ ላለቃው ይደውልና አዎ ልጅቷን እንደፈለግከው አድርጊያታለሁ፣ ያው ብዙም አልጎዳዋትም። በነገራችን ላይ አጋቾቹ ቅድስት እንድትሞት አይፈልጉም። ምክንያቱም ከወጋት በኋላ እንዴት ነው በደንብ ወግተሃታል ወይስ ደግሞ ትንሽዬ ነው ብሎ ጠይቆታል አለቃው። ታዛዡም አይ ብዙም አልጎዳዋትም፣ በዛ ላይ ደግሞ ሰዎች ይደርሱላታል፣ በአካባቢም ሰዎች ነበሩ፣ ስለዚህ ትኖራለች በህይወት አትሞትም ብለዋል ማለት ነው። ያገቷትና እንዲገሏት የታዘዙት ሰዎች ብዙም አልጎዷትም፣ የማህሌትን ስራ ስለሚያውቁ እንዲሁም ደግሞ ሙሉ ለሙሉ ገንዘብ እንደማትሰጣቸው እርግጠኛ እንደነበሩ ያመላክታል። ብሩክም ወደ ቤት መጣ። ባለቤቷ ማህሌትም እንግዲህ ቅድስት የት ናት እያለች መጀመሪያ ከምሳሌ ጋር አንዳንድ ተወራርተዋል። ከአሁን በኋላ ቅድስት አትመጣም፣ ከዚህ በኋላ እኔ ነኝ እናትሽ የምሆነው፣ ኧረ እባክሽ የለችም ሞታለች እያለቻት ነው። ልጅቷ ደግሞ ምሳሌ እኔ ቅድስትን ነው የምፈልገው እምብየው ያለዛ ለአባዬ እናገራለሁ ትላታለች። ተናገሪ ምንም አታመጭም እሷ እኮ ሞተች እያለች ቀደም ብላ ከልጅቱ ጋር ትጨቃጨቃለች፣ ምንም ከማታውቅ ሕፃን ጋር። ብሩክም ወደ ቤት ከገባ በኋላ ቅድስት የት ናት ብሎ ሲጠይቃት ማህሌት እንግዲህ ቅልጥ ያለ ድራማ እና ማስመሰል ውስጥ ገብታለች። ወይኔ ተወጋች አይደለም ደህና ናት አይደል ሞተች አይደለ ብላ እንግዲህ ከብሩክ ፊት በጣም እያለቀሰች ነበረ። ማህሌት ምን አይነት ጨካኝና አስመሳይ ሰው ነሽ? ኧረ ተይ ቢያንስ እንኳን አትዋሽኝ፣ እኔ አውቃለሁ ምን እንደሰራሻት ቢላትም ማህሌት ግን ምንም አይነት ነገር አልተናገረችለትም። ማህሌትና ብሩክም ከተጨቃጨቁ በኋላ ከቤቱ አባሯት ነበረ። ማህሌት በጠዋት አስመሳዩ ሞገስን ለማግኘት ሄዳለች። እንዴት ዛሬ ከዚህ ቦታ ቀጠርሽኝ? እንዴት ከዚህ ቦታ ለመገናኘት ወሰንሽ? ይላታል። ያው ብሩክ ከቤቱ አባረረኝ። በቃ ምን ታደርገዋለህ? እኔ ደግሞ ወደ አንተ መጣሁ፣ ከአንተ ጋር እኖራለሁ። ያው እወድሻለሁ ብለኝ አይደለም ነው አትወደኝም አለችው። እኔ እወድሻለሁም አልወድሽም ብዬሽ አላቅም፣ ግን ደግሞ የምወድሽ ከቤት ወጥተሽ ሳይሆን ቤት ውስጥ እያለሽ ነው ይላታል። አንተም አስመሳይ ነህ፣ ልክ እንደነሱ ሆንክ አይደል አለችው። ሞገስም ኧረ እኔ እንደነሱ አይደለሁም፣ እንደውም እንኳን ወጣሽ ምንም ችግር የለም ብሎ ያባብላታል። ተከራይተሽ ትኖሪ አይደለ እንዴ? እኔ ተከራይቼማ መኖር አልችልም። ምን ችግር አለው ታዲያ? ምን የመሰለ ቤት አለን፣ ከዛ እንኖራለን። ሞገስ ለዚህ እኮ ነው የምወድ ትለዋለች። ከአሁን በኋላ እንደውም ኤፍራታ ማግኘት የለብህም። አረ እኔ ሞገስ አይደለሁም ከአንቺ ውጭ ማንንም ዞር ብያለሁ ይላታል። ደግሞ ታውቃለህ የብሩክን ገንዘብ በስማችን እናደርገዋለን፣ ያለውን ንብረትም እንገዛዋለን። ምሳሌም እንግዲህ ትሞታለች እንገዛለን እያን እንደዚህ እየዋሸ ነው። በዛ ላይ ደግሞ ቤቱን ለምንድን ነው በእኔ ስም ማታደርግልኝ ከገዛው በኋላ ትለዋለች። እንዴ ምን ችግር አለው ቤትሽ አይደለ ይላታል። በጣም ነው የምወድ ብላ እቅፍ ልታደርገው ስትል ውርውር ያረጋታል። ቅድስትና ምሳሌ ምን ሆነሽ ነው እንደዚህ የታመምሽ የተጎዳሽው ነገር አለው እያለች እየጠየቀቻት ነው። ቅድስት ግን ምንም ነገር የለም እንኳን ልጎዳ እኔ እኮ መተውት ያው ሊጎዳኝ ያሰበውን ሰው እያለች እያሳቀቻት ነው። ሞገስም ይመጣና ማለቴ ብሩክ ያያቸዋል፣ በጣም ይደሰታል። ቅድስትና ምሳሌን ሲያቸውም ይደሰትና ዝም ብሎ ይወጣል ጥሏቸው። በሌላ በኩል አስመሳዩ ሞገስ እንግዲህ እንኳን እኔ ሞገስ ከአንቺ ከማህሌት ጨካኝ ሴት ጋር ልኖር ቀርቶ እስከ ዛሬ የተናገርሻቸውን ነገር፣ እስከ ዛሬ ያደረግሻቸውን ነገር እንዲሁም ደብረ ዘይት ሄደሽ ሳለ የቀረጽኩሽን ቪዲዮ እንዳለ አሉ የተባለ ማስረጃዎችን ለጓደኛዬ ለብሩክ ነው የምልክለት ብሎ ገፍትሯት ነበር የሄደው። እሷም በተቀመጠችበት እንግዲህ የደም እንባ እያለቀሰች ነበረ። ሞገስም ተነስቶ እየሄደ እያለ ያስታውሳል ፍቅረኛውን፣ የልጅነት ጓደኛውን ሉሉ ትባላለች እንግዲህ ወይም ሉላ። በጣም ነው የምወድሽ እኮ ከትምህርት ቤት አንስቶ እስካሁን ድረስ እኔ በጣም እወድሻለሁ፣ የመጀመሪያም የመጨረሻዬም ነሽ እያለ ፍቅሩን እየገለጸላት ነበረ። እሷም እንግዲህ እኔም በጣም እወዳለሁ፣ በዛ ላይ ደግሞ ትህትና ታጋሽነትን በጣም ነው የምወደው እያለች በጣም ስታባብለው ነበር። ከእለታት አንድ ቀንም እንግዲህ ሞገስ በዛ ሰዓት ለጓደኛው ለሚወዳት ሉላ የፍቅር ጥያቄ ሊያቀርብላት አምሮበትና ዘንጦበት ነበር የመጣው። ከመጣ በኋላም ዛሬ ትልቅ surprise አለኝ፣ ዓይንሽን ጨፍኝ የማሳይሽ ነገር አለኝ ብሏትም ነበረ። ሉላም እንግዲህ አይ ሁሉን ነገር አውቃለሁ፣ ወርቅ ቤት እንደነበርክ ምን ስታደርግ እንደነበረ እሱን surprise ከመናገር በፊት ግን እኔ የሆነ ነገር ልንገርህ፣ ከ surprise ኡ በኋላ አይሆንም እንዴ? አይሆንም፣ እኔ ላገባ ነው ትለዋለች። ሉላም እኔ በጣም ለብዙ ጊዜ ወስጄ እና አቅጄ የቆየሁት ሀሳቤ ነው፣ ላገባ ነው፣ ቀን ተቆርጧል። ይህን ነገር ስነግር ደግሞ ማንም አስገድዶኝ አይደለም፣ ግን ደግሞ እኔ አንተን አግብቼ በድህነት የምኖር ሰው አይደለሁም፣ አንተም ደግሞ የምትሆንም ፈልግ ብለው ነበር ጥለው ሄደች። ሞገስ እንግዲህ አስመሳይ የሆነበትና ሀብታም ለመሆን የወሰነበት ጊዜ በዛ ሰዓት ነበር ማለት ነው። እንዲሁም ደግሞ ሴቶችን ለመበቀል የዋና ጥላቻ መንስኤው ሊሆን ይችላል። ብሩክም ቅድስትንና ምሳሌን ወጥቼ የሆነ ነገር ልጋብዛችሁ ኑ ወጣም በል እያላቸው ነው። እነሱ ግን እምቢ አሉ። ምሳሌ መሸ በቃ ኬክ ጋብዘን ወይም ደግሞ ደስ ያለን እያለችው ነው። ማህሌትም ለኤፍራታ ስልክ ደውላ በቃ ተጣልቻለሁ እኮ ከባሌ ጋር አስወጥቶኛል፣ በዛ ላይ ዝናብ ሊዘንብ ነው፣ ምን ይሻለኛል፣ ወዴት ልሂድ እያለቻት ነው። ኤፍራታም የት ነሽ ምንድን ነሽ ብላ ካቅማማች በኋላ እሺ ነይ ለተወሰነ ጊዜ ከኔ ጋር ሁይ ብላታለች። ማህሌት እበቀላችኋለሁ፣ ምንም አልፋታችሁም፣ ለተወሰነ ጊዜ ግን ምን ማድረግ አለብኝ? አዎ ልጠጣ ብላም እንግዲህ መሸታ ቤት ሄዳለች። ቅድስትና ብሩክም ካፌ ወጥተዋል። ምሳም እየበሉ ነው። ያው ፈታን በልብለው ነበር የወጡት። ማህሌትም ከዛው ካፌ ናት። በጣም ሰክራለች፣ እየጠጣችም ነው። አለ የለም የተባለ የቢራ አይነቶችን አሳ ትጠጣለች። እሰራላችኋለሁ፣ አሁን ተሸንፌያለሁ። በትግል ላይ ደግሞ ማሸነፍና መሸነፍ ያለን ነው። አፈር ግጭም እንደ አዲስ እነሳላችኋለሁ። ሞገስ ለምንድን ነው የከዳኝ? ብሩክስ እሺ ይሁን አስቀይሜውና አስከፍቼው ነው ያስወጣኝ። ያቺ እህቴ ብትሆንም እኮ ለተወሰነ ጊዜ ከኔ ጋር ነሽ አለችኝ። ከዛስ ልታባረኝ እኮ ነው። እሰራልሻለሁ እያለች በጣም እየጠጣች ነው ያለችው። ከጠገቧም የሆነ ሰው አለ። ቆይ ግን ማን ነው እንደዛ ያስከፋሽ እና ይህን ያክል የምትጠጪው ብሎም ጠየቃት። አይ ምን አገባህ አለችና እንግዲህ አንቀዋለች። ቅድስትም አይታታለች። በጣም ስታያትም ደንግጣለችም። ወይኔ ካየችኝማ በቃ አለቀልኝ። ማህሌትም አይታታለች ከሞገስ ጋር እንደሆነች እና ከብሩክ ጋር ማለት ከብሩክ ጋር እንደሆነች። ቅድስት ይህን አይደል የምትፈልጊው? እኔን አስወጥቶ አንቺን አገባ አይደለም? ይሁን ታያለሽ፣ እበቀልሻለሁ። ለዛሬውማ ተደሰች፣ ወደፊት ግን የደም እንባ ታለቅሻለሽ ትላታለች። ሞገስም ደውሎ ነበረ ለብሩክ የሆነ ነገር ያገኘለትም ይመስላል ተደስቷል። እኔ እኮ ለሌላ ሰው ሽጠው ስትለኝ ነው እንጂ ምንም ችግር የለም ልጠብቅ እችላለሁ ይላል። የት ነህ ብሎም ጠየቀው። አሁን ያለሁት ለጊዜው ካፌ ነኝ ይለዋል። እሺ በቃ መጣው ይላል። የሚፈልጉትን ምግብና ውሃም ካዘዙም በኋላ ቁጭ ብለዋል። እዚህ ቤት ብዙ ጊዜ ከተቀመጥን ምንም አያስከፍሉንም፣ ደንበኛ ስለሆን ፈታ በሉ እያላቸው ነው ብሩክ። ማህሌትም በስተመጨረሻ በጣም ሰክራለች እና ተናዳ ምን ብታረግ ጥሩ ነው ከስሮ የተቀመጠውን ልጅ ማና አንተ ምን አገባህ ጀንጅናት ብለው ልከው ነው አይደለም ታያለህ እበቀላለሁ ብላ አንቃ ይዘዋለች። ቅድስትም እየተርበተበተች ነበር። በመጨረሻም ጋሽ ይች እኮ ማህሌት ናት አለችው። በጣም ግራ ይጋባል። ማህሌት ብሎም እንግዲህ ተገረመ። ሞገስም መጣ እየቸኮለ ሲያይ እንግዲህ ሁሉም ተሰብስበዋል። ማህሌትም ሰክራ የሆነ ሰው አንቃለች። መጨረሻው ምን ይሆን? ብሩክ ወደ ቤት ይመልሳት ይሆን?
ቅድስት እናትም አባትም አለኝ፣ ግን ደግሞ ስለወለድን ብቻ ቤተሰብ ነን አንልም ትላለች። ምሳሌም እንግዲህ ወንድም ትፈልጋለች። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።